ጸብ በውስጣችን ቋጥረን እሬቻን ብንሄድ ከእግዚአብሔር ጋር የምንገናኝበት፣ ለእግዚአብሔር ምስጋና የምናቀርብበት፣ እግዚአብሔርን ደግሞ ስለ ወደፊቱ ሰላም፣ ደህንነታችን፣ ጤንነታችን የምንለምንበት በዓል ነው።
ፖለቲካ የምራመድበት፣ ሰው የምጣላበት አይደለም። እሬቻ ፍቅር ነው። እሬቻ የተጣላ የምታረቅበት ነው። እሬቻ ቂም በቀል ይዘሽ እንደውም በአገራችን በአባገዳዎች አትሄጂም።
እሬቻ እንደ አምናው እንደ ካቻምናው በጣም ተዛዝለን ተሸካክመን ነው ስናከብር የነበረው። በዛ መልኩ እናስኬዳዋለን ብለን የምናስብ ከሆነ ትንሽ የዚህ የበሽታ ስርጭቱ ሊበዛ ይችላል።
የሐኪሞችን መመሪያ በመከተል፣ የመንግስትን መመሪያ በመከተል፣ ራሳችንን በመጠበቅ፣ ርቀታችንን በመጠበቅ፣ ማክስ በማድረግ፣ እጃችንን በመታጠብ፣ በቃ ወዘተ ይሄ ነው ተብሎ በሚዲያ የምንሰማቸውን ሁሉ ለራሳችንም ብለን፣ ለሰውም ብለን፣ ለአገርም ብለን፣ ለሁላችንም ብለን ከኮቪድ ራሳችንን መጠበቅ ግድ ይለናል።
ከጥንቃቄ፣ ከዝንጋታ፣ ከቸለተኝነት የሚመጣ ዋጋ የሚያስከፍለን ነገር ሊሆን ስለሚችል ይህን የሚተላለፈውን ከጤና ባለሙያዎችም ከተለያዩ ኃላፊነት ካለባቸው፣ ሀገራዊ ኃላፊነት ካለባቸው አካላትም የሚተላለፈውን ሰምተን ይሄን የሚያልፍ ጊዜ የማያልፍ ታሪክ እንዳናደርግበት ከፍተኛ ጥንቃቄ በማድረግ ተልእኮውን ተቀብለን በአግባቡ መፈጸም አለብን ብዬ ነው የማስበው።
በበሽታም ይሁን በጦርነትም ይሁን ማንኛውም ነገር የመጀመሪያው ተጠቂ ሴት ናት የምትሆነው። ምክንያቱም እናት ስለሆነች፣ ሚስት ስለሆነች፣ እህት ስለሆነች ማለት ነው። ይሄ እንዳይከሰት ደግሞ ጥንቃቄ መጀመሪያ ከቤት ነው የምንጀምረው። ልጆቻችንን awareness መፍጠር ነው፣ መምከር ነው።
ከዚህ በፊት በደመቀ ሁኔታ ያከበርነው ነገር ይታወቃል እና አሁንም ባለው አጋጣሚ የተነሳ እንጂ በበለጠ ነበር የምናከብረው። ግን አጋጣሚው ገደብ እንድናደርግ ያደረገን ሁኔታ ስላለ እሱን ተረድተን በተባለው ልክ ራሳችንን ጠብቀን፣ የጸጥታ ሁኔታውንም ጠብቀን፣ ከዛ ጋር ተያይዞ ጤንነታችንን ጠብቀን already በቁጥር የመጣ ብቻ ሳይሆን የመጣነውን መጠንቀቅ መቻል አለብን።
የሐኪሞችን መመሪያን ጠብቀን በያለንበት እናክብረው። ባጅ የተሰጣቸው የተጠሩት እንግዶች፣ አባገዳዎች፣ የሃይማኖት አባቶች ባሉት መሰረት፣ ባስተላለፉልን መሰረት ማክበር ግድ ይለናል ብዬ አምናለሁ።
እናት ያው ቤቷንም ውጭውንም አምባሳደር ናት ብዬሻለሁ። የሁሉም አምባሳደር ናት እናት። ስለዚህ የሰላሙም አምባሳደር ናት። ቤቷን ለማስተዳደር እሷ ሀገር እንደ መምራት ነው ቤተሰብ ማስተዳደርና ልጆቿን በሚገባ ከመከረች ከእናት ምክር ደግሞ የሚወጣ ልጅ የለም። ሁሉም ይሰማል። እንዲሰሙን አድርገን ለልጆቻችን መምከር ነው።
ማንም እኔ ነኝ ያለ ኦርቶዶክስ ሃይማኖት ተከታይ ሊሆን ይችላል፣ ዋቄፈታ ሊሆን ይችላል። እንግዲህ ጴንጤም ጆባም የፈለገ ይሁን ማክበር ይችላል በሰላም። ምክንያቱም ፖለቲካ የምራመድበት፣ ሰው የምጣላበት አይደለም። እሬቻ ፍቅር ነው። እሬቻ የተጣላ የምታረቅበት ነው።